ኢትዮጵያ መሬት ገዛች፣ ልታውቁት ይገባል። ምድረ አረብ በሙሉ ማለት ነው። ማንኛውንም ነገር ደግሞ መጠቀም ትችላለች። መልእክት ብሎ ነው አስቡ። ሶማሌ ምናምን ምን አስኬደን የሚሉ ማለት ነው። እነሱ ፈጽሞ ልክ ያልሆኑ ናቸው። አካባቢው ላይ ትልቅ የሆነ ጥቅማ ጥቅሞችን እያስከበርክ የኖርክ ሀገር ነህ። ሁሉም እብደት ከግብፁ በኩል እስከ ሶማሌም ከዚህ በፊት ከሱዳንም ጋር የወታደራዊ ስምምነት ከዩጋንዳ፣ ከኬንያ፣ ከኤርትራ፣ ከጅቡቲ ከምናምን እየተባለ የሚፈነጨው በሙሉ የተያያዘው ከዚሁ በተለይ አሁን መጨረሻ ላይ ደግሞ ከኢትዮጵያ መጀመሪያ ከህዳሴ ግድብ አሁንም ከህዳሴ ግድብ ጋርና እንደዚሁ ከኢትዮጵያ የባህር በር ፍላጎት ጋራ ተያይዞ ነው እና ምን ይላል እንስማው።
بس أنا لازم أقول لك اثيوبيا خدت حتة الأرض دي عشان توصل للبحر.
ኢትዮጵያ ይህንን መሬት የያዘችው ወደ ባህር ለመድረስ ነው። አንድ ሰው ጋር እያወራ ነው የሚለውን ሰማ።
طبعا الرئيس عامل التصريح بتوازن شديد، قرر
የእኛ መንግስት በጣም ሚዛናዊ ሆኖ ነው መግለጫውን ያወጣው።
اي دولة، أنا كلامي واضح اهو.
እኔ ንግግሬ ግልጽ ነው።
انها هتكون موجودة في مكان ما للحفاظ على امنها القومي.
የአንድ ሀገር የሆነችን ሀገር ደህንነት፣ ሰላም ለመጠበቅ የሆነ ሀገር መሄዷ የማንን የግብፁ የሶማሊያዋን ጥበቃ ማለት ነው። እና ምን እንደሚጠብቁ ባናውቅም
اثيوبيا النهارده اثيوبيا بتقول
ኢትዮጵያ ኢትዮጵያ ሲል ኢትዮጵያ በአሁን ጊዜ በዚህ ሰዓት
لك إيه؟ والله احنا نفسنا نقعد مع المصريين بقى، عايزين بقى نقعد نتكلم، اشمعنى النهارده يعني؟
እና ኢትዮጵያኖች አሁን ወጣ ብለው ከግብጾች ጋር ልናወራ እንችላለን፣ ልንነጋገር እንችላለን ይላሉ። ምን ማለት ነው? አሁን ነው ማለት ልክ ጦራችን ስንልክባቸው፣ ይሄ እንግዲህ መግቢያ ነው፣ ማሟሟቂያ ነው።
اشترت حتة أرض علشان توصل
إلى الآن ما يفهموا اشترت ይላሉ ማለት ما اشترت يا حبيبي افهم يا مسكين ኢትዮጵያ أجرت مش اشترت። ልዩነቱን አያውቁትም፣ አላውቅም። ገዛች ነው የሚሉት። ያርግላት፣ ከገዛች የራሷ ይሆናል ለዘላለም ማለት ነው። ኢትዮጵያ መሬት ገዛች፣ መሬት ገዛች። የት? ሶማሌላንድ ሄዳ
للبحر.
ይሄም ወደ ባህር ልትደርስ እና ምን ይሁን
حتة الأرض دي اشتريتها فين؟
ይህንን መሬት የገዛችው የት ነው ካልከኝ፣
وليه اثيوبيا خدت حتة الأرض دي؟
ይህንን መሬትስ ለምን ፈለገችው?
عشان توصل للبحر.
ወደ ባህር ልትደርስ። ይደግመዋል።
هيفيدها في إيه؟
ምንድን ነው የሚጠቅማት? يفيدها في إيه؟
في حاجة اسمها أرض الصومال.
أرض الصومال የምትባል የሶማሌ ላንድ የምትባል ሀገር አለች። እሺ
غير الصومال.
ሱማል ያልሆነች ማለት ሌላ ያቺ ሱማል ያልሆነች ማለት።
تقول يا عمرو إيه الدوشة دي؟ بس أنا لازم أقول لك ان
ምንድነው ታዲያ የሁሉ ረብሻው? እስኪ እኔ ምልህ ነገር አለ ይላል። ዋናው ልልህ የምፈልገው ነገር
ده حصل وان ده مهم جدا ان حضرتك تعرفه.
ይሄ በጣም ወሳኝ ነው፣ ልታውቁት ይገባል። ምድረ አረብ በሙሉ ማለቱ ነው። ወላ ግብፃውያን በሙሉ ወይም የዓለም ህዝብ የምትሰሙኝ በሙሉ ማለቱ ነው።
اعرفوا وبعدين انساه.
እወቁ ከዛ እርሱት ይላል።
بس أنا لازم أقول لك من مده ما شفتش الرئيس عبد الفتاح السيسي
እኔ ቆይቻለሁ አብዱልፈታህ አሲሲን ካየሁት
بيقول كلام
እንደዚህ አይነት ንግግር ሲናገር
بهذه القوة والحدية.
ይሄን ብሎታል ባለፈውም፣ አሁንም እየደገመው ነው። ቆይ ወደ እዚህኛው እንምጣ። ልብሱ ላይ ነው አያችሁት አይደል? እየደገሙት ነው።
ومدى وكلامي يعني بتكلم كمواطن، محدش يجرب مصر.
እዚህ ጋር ያለው ነው ማንም መስርን ወይም ግብፅን ሊሞክራት አይቻለውም። ይሄ ሁሉ መግቢያ ነው ወንድሞች።
ወደ ገደለው ግባለን።
بس أنا وقع هذه الكلمات على أذن الحق. كان ليا رأي، ما أعرفش، كان ليا رأي واضح.
እኔ ግልጽ የሆነ እሳቤ ነበረኝ ወይም አስተያየት ነበረኝ።
موضوع الأمن القومي لأي بلد.
የማንኛውም የሀገር ብሔራዊ ደህንነቱ ከተነካ
أي بلد
ማንም ሀገር
لها الحق
ሀቅ አለው። የትኛው የብሔራዊ ደህንነታቸው እንደተነካ ባናውቅም እስካሁን ውሃው አልነካን አልጎደለም እያሉን ነው። ግን አሁን ከሶማሌ ጋር ኢትዮጵያ ሄዳ ሶማሌላንድ ጋር ሄዳ መስማማቷ እንዴት ነው የግብጽ ብሔራዊ ደህንነት ስጋትም ወይም ጥያቄ የሚሆነው? ይሄ ነው ጥያቄያችን።
أن تفعل ما يناسبها
የምትፈልገውን ያን ነገር ደህንነቷን ለማስጠበቅ ሁሉን ነገር ማድረግ ትችላለች።
للحفاظ على أمنها القومي.
የራሷን የብሔራዊ ደህንነቷን ለማስከበር።
وأمنها القومي
የደህንነቷ የህዝባዊ ደህንነቷ
ممكن يبقى في أي حتة
በሁሉም ጉዳይ ሊሆን ይችላል።
وتستخدم فيه أي أداة.
ማንኛውንም ነገር ደግሞ መጠቀም ትችላለች። መልእክት ብሎ ነው አስቡት።
أنا واضح أهو.
እኔ ግልጽ ነኝ አይደል?
حضراتكم فاكرين أما اتكلمت على الحدود المصرية
እኔ ከዚህ በፊት የግብፅን ድንበር አስመልክቶ ሳወራ ነበር።
إنه هذا أمر مفيش فيه هزار.
ምንም በጉዳዩ ላይ ቀልድ የለም ብያለሁ።
وأي شيء يهدد هذه الحدود
ማንኛውም ድንበሯን ሚነካካ ነገር ላይ አንታገስም።
هو يهدد الأمن القومي
የሱ የግብጽ የብሔራዊ ደህንነት ጉዳይ ነው።
المصري. وعندما تقرر أي دولة، أنا
አሁንም ማንኛውም ሀገር ስትወስን
كلامي واضح أهو،
ንግግሬ ግልጽ ነው።
إنها هتكون موجودة في مكان ما
አንድ አካባቢ ልትሆን ስትወስን አሰባችሁት? ኢትዮጵያ የሆነ አካባቢ ልትወስን ስታስብ የግድ ግብጽ ማጽደቅ አለባት። ይሄ በጣም የሚገርም የሆነ የገጥረሳ የመጨረሻ ማለት ነው። የመጨረሻ ፊርዓውን እንኳን እንደዚህ አላለም። ተሻግሮ ምናምን ሌላ ቦታ አላለም። እዛው ግብጽ አካባቢ መሰለኝ እኔ ነኝ ጌታ እኔ ነኝ ምናምን ሲል የነበረው። እነዚህ ግን አልፈው ወደ ሶማሌ ገብተው ኢትዮጵያ የት መግባት የት መውጣት እንዳለባት okay።
للحفاظ على أمنها القومي.
አሁንም ምን ይላል? የራሷን የብሔራዊ ደህንነት ለመጠበቅ። فين أمنها القومي في الصومال يا حبيبي؟
متخذة كل الوسائل القانونية
ሁሉንም ህጋዊ መንገድ ተከትላ
الدولية
ዓለም አቀፋዊ።
ليس عليك شيء.
ምንም ችግር የለም መቀጠል ነው።
وأنا شايف إنه الخطوات اللي بتقوم بها مصر
ያየሁ ነው መስር እየሄደችበት ያለው አቅጣጫና እንቅስቃሴ
هذه الأيام هي خطوات جيدة جدا.
በዚህ ሰሞን በጣም ቆንጆ ወይም እጅግ በጣም ጥሩ ማለት ነው። ጀይዳ ጅደን በጣም ጥሩ አካሄድ ነው።
وجايبة نتائج. يعني أما تكون في مكان جيدة جدا وجايبة نتائج.
ውጤታማ ነው፣ ውጤት ያመጣል።
يعني أما تكون في مكان
አንድ ቦታ ስትሆን
قادر
የምትችልበትን
إن هو يقول الناس اللي بتنافسك على نقطة المية بتاعتك
ባንተ ውሃ ላይ የምትጫወት ማለት ነው። ብትነሰክ ነው ምናምን ያለው የሆነች የነሱ የሱቅኛ ቋንቋ ነው የተናገረው።
فيروا بشكل واضح ان انت ما بتهزرش.
አሁን እየቀለድክ እንዳልሆነ ታሳየዋለህ። ይሄንን ጣቢያ የምተረጉምበት ምክንያት እና የበለጠ ትኩረት የምሰጠው ኤምቢሲ ማስር ነው። ብዙ ጊዜ ሌላው ቀርቶ አብዱልፈታህ ሲሲ ራሱን ቀርቦ እዚህ ቦታ ላይ የተለያዩ ውይይቶችን የሚያደርግበት ነው፣ በስልክም በአካልም በምናምንም። ይሄ ሰውዬ አንዳንዱ ጀነራሉ ነው ይለዋል። በቃ የሲሲ ጀነራል ነው እና በፊትም ወታደርም ነበር እና እንደዚህ ብለው ነው የሚናገሩት። ስለዚህ የዚህ ሰውዬ ጉዳይ almost ልክ ባለፈው እንዳልኳችሁ ግብጽ አካሄዳቸው ሁለት ነው። አንደኛው በውጭ ጉዳይ ሚኒስትር፣ በመከላከያ ሚኒስትር በኩል ልክ የሶማሌውን ለምሳሌ የስምምነቱን አውጥተዋል፣ ግን መሳሪያ ልከናል አላሉም። ምንም ስለ መሳሪያ መላክ አላወሩም። እንዳልኳችሁ የተቀረጸችው ቪዲዮ በትንሿ በሞባይል ምናምን የተቀረጸች ቪዲዮ ተሰርቃ የወጣች ነው የምትመስለው። በቃ ከዛ ውጪ ወታደር ልከናል። ዛሬ ደግሞ ያያችሁት በቀደም ያየነው አንድ ወታደር የሶማሌ ልጅ ህፃን ልጅ ሲያቅፍ ምናምን የተባለ ውሸት መሆኑን አንዱ ጣቢያ አጣራና አረጋገጠ። ውሸት ነው ይሄ። የእንትን እንደውም አምጥቼዋለሁ፣ ዛሬም ወደ በኋላ ኢንሻአላህ እናየዋለን። ለማንኛውም ready እንዲሆን እዚህ ጋር ላስቀምጠው ፊት ለፊት። እና የግብጽ የወታደር ሌላ ቦታ ላይ ድሮ ሰላም ማስከበር ምናምን ጉዳይ ላይ ተሰማርቶ በአንድ አፍሪካ ሀገር፣ ያንን የአፍሪካ ሀገሩንም ስም አጋልጧል። ይሄ እንትኑ ምንድነው ስሙ ጣቢያው? እና የአንድ የአረብ ጣቢያ አለ፣ እንደዚህ fake የሆኑ ነገሮችን በተለያየ በፎቶም ቢሆን በምንም ቢሆን ያወጣቸውና ያመጣቸዋል። ከዛ ይሄን ያላችሁት ይሄ ነገር እንደዚህ ነው፣ እንደዚህ ያላችሁት እንደዚህ ነው እያለ ውሸት መሆኑን በደንብ ያጋልጣል። እና ከዛ ውስጥ ይሄኛው ነው፣ ይሄ የምታዩት እቺ ሁሌ የሚያሳዩት ፎቶ ማለት ነው።
مع ظهور الطائرات العسكرية المصرية في الصومال، انتشرت صور قيل أنها لضابط مصري من القوة التي وصلت إلى الأراضي
እነዚህ ወደ ሶማሌ የሄደ ያው ልጅቷን ካያችኋት አለባበሳቸው
حظيت الصور باحتفاء كبير.
በጣም ፎቶ ብዙ የተሰራጨና በጣም እያወናበዱበት ያለው ቢሆንም
على مواقع التواصل،
በተለያዩ ሚዲያዎች ላይ የረጩት ያለ ቢሆንም ይሄ ቦታው መሬቱ ምኑ
لكنها لم تكن لضابط مصري في الصومال،
ሶማሌ አይደለም።
لضابط مصري ضمن البعثات الأممية لحفظ السلام في إفريقيا، وهو الضابط أحمد نافع أحد ضباط القوات
በአንድ አፍሪካ ስሙ አሕመድ ናፊዕ ይባላል። የሱዳን አንድ
الخاصة في الشرطة المصرية. الصور تعكس إنسانية القوات.
በቃ ይሄ ነው። ስለዚህ በማንኛውም ሁኔታ
ان انت ممكن انا ممكن اضايقك بطرق كثيرة.
በተለያየ መንገድ አንተን በተለያየ መልኩ ማጨናነቅ እችላለሁ። አሁንም ምንድነው ሀሳባችን እያሉን ነው፣ ማጨናነቅ ነው፣ እያጨናነቅናችሁ ነው። እና አንተን በተለያየ መልኩ ማጨናነቅ እችላለሁ። Okay።
ممكن اكون عنصر قلق ليك.
እናም የጭንቀት አካል፣ የጭንቀት መንስኤ መነሻ ልሆንብህ እችላለሁ። ዑንሱር ማለት አንድ አካል ማለት ነው።
انت تبقى موجود في مكان وحاسس ان انا قريب منك جدا. انا
እና አንድ ቦታ ሄድኩ ስትል አጠገብህ በመምጣት አለሁ እያልኩኝ፣ አጠገብህ እንደሆንኩኝ አለሁ እያየው ነው ዋ እያልኩኝ ላጨናንቅህ ዝግጁ ነኝ።
كلامي واضح اهو.
ግልጽ ነው አይደል ወሬ? አዎ ግልጽ ነው።
فهذا امر انا ارى انها خطوة جيدة.
እኔ በበኩሌ ይህ የግብጽ አሁን እያደረገች ያለችው አካሄድ ይህን ይመስላል፣ ልክ ነው።
ويجب ان تعلموا
ልታውቁ ይገባችኋል።
انه مفيش اي دولة كبيرة
ማንም ትልቅ አገር አትኖርም፣ እንደ ግብጽ ማለቱ ነው። ትልቅ አገር ፈጽሞ አትኖርም።
اقليميا او دوليا
በአካባቢ ላይ ወይም በዓለም አቀፉ ላይ ትልቅ የሆነች ሀገር
اهو تاني، وانا يعني مستعد اي حد دارس او انا غير دارس وغير متخصص، انما هقول
እኔ ተማርኩ አልተማርኩ ይሄ አይጠይቅም አለ። በቃ እንደዚህ የራሴን መብት ከመናገር አኳያ መማር ምናምን አይጠይቅም። በቃ የሀገሬ ጉዳይ ከሆነ እለዋለሁ ነው።
تاني انه اي دولة ليها مصالح
ማንኛውም ሀገር ጥቅሟን ፈልጋ፣ የራሷን ጥቅም ብቻ ፈልጋ ወዲህ ወዲያ ስትል እንደ ኢትዮጵያ
مهمة وهي دولة محورية
ያቺ ሀገር ደግሞ ላንተ በጣም ወሳኝ የሆነች ሀገር ናት እና በጣም ትልቅ ጉዳይ ነው
الإقليم بتاعها وقوية
እና ጠንካራ ለመሆን ትልቅ ለመሆን የምትፈልግበት ሁኔታ ሲኖር
ما بتستخدمش كل وسائلها سواء كانت القوة العسكرية أو القوة الاقتصادية.
ከዛ አንተ ደግሞ ያንን ከመቆጣጠር አኳያ ወይም ደግሞ በዛ ጉዳይ ላይ የራስህን ወታደራዊ ኃይል አቅምህን፣ ጥበብህን፣ የተለያዩ የደህንነት አካልህን እማትጠቀመው ከሆነ
لتحقيق أمنها القومي في أي مكان.
በማንኛውም ቦታ ላይ ያለ ያንተ የደህንነት ብሔራዊ ደህንነቴ ነው ብለህ የምታስበውን ነገር ማስከበር ካልቻልክ አደጋ ነው።
قل لي اسم دولة واحدة لا تقوم بهذا.
እና አንድ ሀገር ጥሩልኝ ይህን የማታደርግ፣ ይህንን ማታደርግ። አሁን ሶማሌ ላይ ኢትዮጵያ ሶማሌላንድ መጣች ብላ ሌላ ሀገር ምን አደረገች? ማንም ሀገር የለችም አይደል? ግብጽ ናት። ይህን የማታደርግ ግን ሀገር ጥራልኝ ይላል።
أنا أتحدث عن الدول المحورية.
እኔ የምናገረው ትላልቅ ስለሆኑት ወሳኝ ስለሆኑትና አካባቢው ላይ ትልቅ ከሚባሉት ሀገሮች ጋር ነው ማወራው። ወይም محورية ማለት አካባቢው ላይ ትልቅ ተጽዕኖ ያላቸው ሀገራት ማለት ነው።
أتحدث عن الدول القديمة، أتحدث عن
የድሮ ጠንካራ የሆኑ ሀገሮች ስለነሱ ነው ማወራው።
الدول اللي عندها مصالح واضحة، أنا بتحدث عن الدول اللي عندها كثافات سكانية عالية.
እኔ ማወራ ስለ ትልቅ ሀገር ብዙ ህዝቦች ስላላት ብዙ እምቅ አቅም ስላላት ሀገር ነው ማወራ which is ግብጽ።
لا يمكن انها تفرط في حقوقها.
በፍጹም በመብቷ ላይ ልትደራደር ወይም ልትዘናጋ እንደማትችል ልነግርህ እፈልጋለሁ።
فما تقوم به جمهورية مصر العربية الآن
አሁን ግብጾች የምታደርገው ወይም ግብጽ የምታደርገው ነገር ይህንን ነው ሊለን ነው። ኦኬ።
بشكل واضح هو تقوم به بشكل قانوني
በግልጽ እናም ህጋዊም ነው የምታደርገው።
طبقا لاتفاقيات واضحة
በስምምነት ላይ ተመርኩዛ ነው።
وتواجدها في المكان المناسب في الوقت المناسب.
በተፈለገው ሰዓት የተፈለገው ቦታ ወይም በተወሰነው ሰዓት ወሳኝ ቦታ ላይ ለመገኘት የምታደርገውም ጥረት ነው።
وهذا الأمر عشان بس من الأول أقول للناس، لأن أنا عارف في ناس طول عمرهم
አሁንም በደንብ ግልጽ ነኝ። አንዳንድ ሰዎች ሊሉ ይችላሉ እድሜ ልካቸውን
دايما بتوع السياسة الانكماشية، احنا ملناش دعوة.
እኛ ለምንድን ነው እዛ የሰው ሀገር ሄደን የምንናገረው? እዛ ምናምን ሁሌ ራሳችን ብቻ ላይ ተጠቅልለን እንድንቀመጥ ብቻ የሚያስቡ፣ انكماشية ማለት ሁሌ በራሳችን ዙሪያ ብቻ እንድናስብ የሚያስቡ ፖለቲከኞች አሉ።
احنا قاعدين جوه، احنا نشاور لكم، مش مفيش حاجة كده.
እንደዚህ የሚባል ነገር የለም። የውስጣችን ብቻ ይበቃናል፣ ስለ ውጭ ምን አስጨነቀን፣ ሶማሌ ምናምን ምን አስኬደን የሚሉ ማለት ነው። እነሱ ፈጽሞ ልክ ያልሆኑ ናቸው።
كل ما تنكمش الناس تتمدد عليك.
ሁሌ ራስን በሰበሰብ ቁጥር ሌሎች ይዘረጉብሃል፣ ሌሎች ይስፋፉብሃል።
كل ما تنكمش الناس تتمدد عليك.
ደገመው። ሁሌ ራስህን ባጠርክና ወደ ታች አንተ ራስህን በሰበሰብ ቁጥር ሌሎች ሰዎች ወደ አንተ እግራቸውን ይዘረጉብሃል።
ما تديش فرصة لحد انه يتمدد عليك ابدا.
ማንም ሰው እንዲዘረጋብህ እንዳትፈቅድ። ለኔ ብለሽ ስሚ ነው ኢትዮጵያዬ እና ኢትዮጵያውያን በሙሉ ሰዎች እንደዚህ ነው የሚያስቡት። እና እኛ ደግሞ እንኪማሽ ነው የምናስበው። እኛ እንደውም ታጥረን ታጥረን መጨረሻ ላይ እንደዚህ የሆነ ጉሊት ምናምን ነው የምናስበው። No፣ ሰፋ በል፣ ሂድ፣ ብዙ ቦታ ያዝ ምናምን፣ የብዙ ኃላፊዎች ለመሆን ሞክር ነው እነሱ የሚሉት።
انت ليك مصالح واضحة.
ጥቅሞችህ ግልጽ ናቸው አለህ፣ አንተ ብዙ ጥቅሞች አሉ።
وانت عندك جيش عظيم.
በጣም ትልቅ ወይም ከባድ ወታደር አለህ።
جبار.
በጣም ኃይለኛ የሆነ፣ ጀባር ማለት የፈለገው ማድረግ የሚችል ማለት ነው። ስለ ራሳቸው ወታደር እንደዚህ ሲያወሩ ነው ይቀናለሁ። በሀሳብ ሊለዩ ይችላሉ ከእንትናቸው፣ ግን ሁሌ አንድ ግብፃዊ ወታደሩን ሲሰድብ አታገኝም፣ ወይም ደግሞ በጥቅል ሲሰድብ አታገኝም። ይቃወም ይሆናል። ሌላው ቀርቶ ወታደሩ ለምን አይሰራም፣ ለምን እንዲህ አያደርግም፣ ለምን ኢትዮጵያን አይፈልጥም አይቆርጥም ይላል እና ፈራችሁ ምናምን ይላቸዋል እንጂ ወታደሩን ግን አሳልፎ አይሰጥም።
تاريخي، وعندك دولة ليها مصالح في المنطقة.
ታሪካዊ የሆንክና በአካባቢው ላይ ትልቅ የሆነ ጥቅማ ጥቅሞችን እያስከበርክ የኖርክ ሀገር ነህ።
وأنت لم تكن معتديا منذ البداية.
ከመጀመሪያው ጀምሮ ፈጽሞ ሌላ አካል ላይ ድንበር አልፈህ አታውቅም ይላል። እቺ ያው ውሸት ብትሆንም ድንበር እንዴት እንደሚያልፉ በሚቀጥለው ቪዲዮ እናያለን።
يعني أنت لم تهدد أحد.
ማንንም አላስፈራራህም። وإيش التهديدات المصرية السيسية سنزعزع المنطقة ምናምን ይሄ የሚለው እንትን አይደለም ማለት ነው። ውሃችን የነካ እንዲህ ነው፣ አካባቢውን እናምሰዋለን ምናምን የሚለው هذه مش تهديدات عند دول سحرة فرعون.
لم تأخذ رزق أحد.
የማንንም ሪዝቅ አልወሰድክም። 55.5 አላልክም።
لم تأخذ مياه أحد.
የማንንም ውሃ አልወሰድክም። ያልተጠየቀውን ነው የሚናገረውና አልወሰድክም ካልክ ወስዳል ያለው ከሌለ በተለይ።
لم تأخذ غاز أحد.
የማንንም ጋዝም አልወሰድክም። ያ እስራኤልዬ ሰሚ ነው።
أنت
አንተ
دائما
ሁሌም
في مكان الشرعية الدولية، في
የዓለም አቀፉን ሕግ እያከበርክ ያለህ ሰው ነህ።
مكان الاتفاقات الدولية، سواء
የዓለም አቀፍ ስምምነቶችን ሁሉ እንዳከበርክ ነህ።
كانت تقسيم الحدود البحرية أو
የባህር ሁዱድ ወይም ድንበርን ታከብራለህ። የድንበር ድንበርን ታከብራለህ። ሐላይብ ሸላቲን አትሰርቅም። ከሱዳን ሐላይብ ሸላቲን አትወስድም። ከሊቢያ የሆነ ሀገር አትወስድም። እንደዚህ ይሄ ግብፅን ማለት ነው የሚመለከታት ነገር ነው።
تقسيم الحدود البرية أو اتفاقيات المياه أو أو أو
ወይም የውሃ ስምምነትን አልጣስክም።
أو اتفاقيات الشراكة العسكرية.
ወይም ደግሞ ወታደራዊ ሽርክና እና ስምምነቶችንም አልጣስክም።
مصر قامت بعمل عدد من الشراكات العسكرية.
ግብጽ ከተለያዩ አገራት ጋር ወታደራዊ ሽርክናና ስምምነቶችን አድርጋለች።
مع 7 8 دول يعني
7 8 የሚደርሱ ሀገሮች።
الصومال ليست الدولة الأولى.
ላይ ሶማሌ ብቻዋን አይደለችም ይላል። متى كانت الصومال أهم شيء መቼ ነው እኛ ጥያቄ። ሶማሌን 40 ዓመት ዞር ብለው ሳያዩት ዛሬ መጥተው ለዛ ማጠጋጊያ እንደዚህ ሲያወራ ያስቀኛል።
أخيرا لسه نيجيريا من يومين، وعامل مع أوغندا، وعامل
ከናይጄሪያ ጋር ገናል፣ ከዩጋንዳ ጋር ገናል፣ ከሁሉም ሀገር ጋር።
في حتت كتير. يعني أنت موجود بصفات قانونية دولية.
አዎ፣ ህጋዊ ዓለም አቀፋዊ በሆነ ስምምነት ስር ነው እየሄድክ ያለኸው፣ አትፍራ።
فأرجو بس إن الصخب اللي بتقوم به أثيوبيا
ስለዚህ ይህቺ ኢትዮጵያ የምታስነሳው አቧራ፣ ይሄ የምትጮኸው ጩኸትና የምታነሳው ጩኸት
والقلق والآخرة لازم
እና ይሄ እንዲህ እንዲህ ማለት ወይም ቀለቅ ማለት ማሰብ መጨነቅ ምናምን
يبقوا فاهمين اللي بيحصل، ولازم تبقى فاهم ان مصر تتحرك من خلال
ስለዚህ ሰው ሊያቅ ይገባል። ግብጽ የምትንቀሳቀሰው በህጋዊ መስመር
مسؤوليتها ومن خلال قوتها
በኃይሏ ኃይሏን አመዛዝና እንደገና ሁኔታውን አመዛዝና ነው የምትሄደው።
من خلال وضعها.
مصر
እና ባላት አስፈላጊ ሁኔታ ነው።
كبيرة، مصر كبيرة.
ግብጽ ትልቅ ናት፣ ትልቅ ናት።
مهما كان فيها أزمة اقتصادية أو مشكلة اقتصادية،
ምንም እንኳን የኢኮኖሚ ችግር ማነቆ ቢኖርባትም
هي دولة عظمى في منطقتها.
በአካባቢው ላይ ትልቅ አገር ናት።
ده يعني معلش أنا آسف، يعني ما يعني ما مش أشياء آم، آم، من قبل الشيفونية المصرية أو
ይሄ ዝም ብለን እንደ ጉራ የግብጽ ዝም ብሎ እንደዚህ የምንለው ነገር አይደለም።
فأرجو بس إن الناس تبقى فاهمة إيه
እና ህዝቦች ሊገባቸው ይገባል በደንብ
اللي بيحصل قدامها. مصر عندها مسؤوليات.
እና ግብጽ ኃላፊነት አለባት። ማሻአላህ የአካባቢው የማስከበር ሰላም፣ የሰው ወደ ባህር እንዳይወጣ እንዲወጣ እንዳይገባ የማድረግ ኃላፊነት አለባት እንደማለት ነው።
مع القارة الإفريقية.
ከአፍሪካ ከቀንድ አፍሪካ ቀንድ ጋር እዚህ ጋር ያው بعد الصومال اتفاق عسكري بين مصر ونيجيريا ይላል። አሁን ደግሞ ከሶማሌ ስምምነት በኋላ ከናይጄሪያ ጋር ደግሞ ሄደው አሁን አቡዛቢ ላይ ስምምነት ተደረገ። የአቡዛቢ አንድ ስካይ ኒውስ ቴሌቪዥን بعد الصومال እዚህ ጋር የተጻፈው ማለት ነው። اتفاقية عسكرية بين مصر ونيجيريا በናይጄሪያ ዛሬ ማለት
عندما يكون عندها قوات داخل قوات السلام الإفريقية في الصومال، دي مصر. انت
نعم ግብጽ
تتحدث على دولة كانت من كام سنة هي اللي مسؤولة عن القمم الإفريقية، وكانت هي
ስለ ግብጽ ስታነሳ ግብጽ ማለት በተወሰነ ጊዜ የአፍሪካ ኃላፊ የነበረች፣ የአፍሪካ ህብረት ኃላፊ የነበረች የመሳሰሉት።
الدولة الرائدة في هذا الأمر.
በዚህ ጉዳይ ላይ ግብጽ መሪ ናት፣ መሪ።
بعد سنوات
ከብዙ ጊዜ በኋላ
من المفاوضات وإلى آخره، النهارده
አሁን ብዙ ውይይት አርጋ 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 አሁን ላይ
اثيوبيا النهارده
አሁን ኢትዮጵያ ዛሬ
اثيوبيا بتقول لك إيه؟ والله إحنا نفسنا نقعد مع المصريين بقى.
ከግብጾች ጋር ቁጭ ብለን ማውራት መስማማት ነው የምንፈልገው ትለናለች ኢትዮጵያ።
عايزين بقى نقعد نتكلم. اشمعنى النهارده يعني؟
መቼ ዛሬ ማለት ምንድን ነው? ማሽሟጠጥ ነገር በደንብ ይችልበታል። እንደሱ ማለት አልችልበትም። ዛሬ ምንድን ነው?
فجأة كده
በድንገት ተነስተሽ ዛሬ እንስማማ የምትይን ምንድን ነው? እስከ ዛሬስ
عايزين نقعد بقى نتكلم، إحنا ده إحنا أهل يا جماعة وبيربطنا نهر واحد.
አንድ ወንዝ ያገናኘናል ምናምን ይሉናል ነው።
إيه يعني ما نقعد نتكلم كده محبة فجأة.
እና በድንገት መታችሁ ፍቅር ፍቅር የምትጫወቱት ማለት ነው። መሐባ አዲስ
فجأة بقيت عايز تبقى حبيب.
በድንገት መተህ ወዳጅ መሆን ፈለክ።
خدوا بالكم من حاجة مهمة برضو عشان الناس تبقى فاهماها.
እና አሁን በደንብ እንድትረዱ አንድ ነገር ልንገራችሁ።
ان أنا شايف في ناس كتير يعني واخداها يعني بشويش بس.
አንዳንዶች ደግሞ ልነግራችሁ ፈልጋለሁ። ይሄ በጣም ከፍ ከፍ ማድረጋችሁት ጉዳዩን እንዲህ እንዲህ ነው ብትሉም አይ ተረጋጉ ምናምን የለም ነው ጦር ምናምን የለም።
انت في مقابل ان انت تبقى عندك هذا الامتداد،
አንተ ይህ እንደፈለክ የምትስፋፋው ማለት እንደፈለክ የምትፈልገውን ነገር የምታደርገው እኛን ነው።
انت يعني بتحط الكثير من المجهود،
ብዙ ነገሮች ታደርጋለህ፣ የፈለግከውን ታደርጋለህ፣
وبتواجه كثير من المخاطر، لأن هو ابتدى النهارده يلعب
ብዙ ነገር ታደርጋለህ፣
لك بقى في الحاجات اللي هو
አደገኛ ነገር ውስጥ ትገባለህ ማለት ነው።
الناس بقى وهم ماشيين ابتدوا يحطوا يفط كده، إحنا مش عايزين مصريين انت فاهمين، ابتدوا
እኛ ግብጾችን አንፈልግም ምናምን ምናምን የምትለውን ነገር ተወው ማለት ነው።
يشغلوا ناس، الحركات دي كلها، فكل ده انت هتواجهه، إنما ده طبيعي لأن انت دولة ليك مصالح.
ምክንያቱም አንተ አንድ ጥቅም ፈልገህ ስለሆነ የምትሄደው አንዳንዶች ሊቃወሙ ይችላሉ። መጥተው ግብጾችን አንፈልግም እንዲህ እንዲህ ብዙ ነገር ልትሰማ ትችላለህ።
ተረጋጋ ይላል እና መመለስ በልኩ መመለስ አለብን።
والمصالح ديت انت بتحاول تحققها من خلال اشياء كثير.
ብዙ መንገዶች አሉ ምንፈልጋቸውን የምናሳካበት፣ ከዛ ውስጥ አንዱ ይሄ ነው።
من خلال وسائل كثيرة. بص لكل دول العالم، انا مش عايز يعني
ግብጽ ብዙ ቦታ ብዙ እግር አላት፣ ብዙ እጅ አላት። እኔ ብዙ ነገር ማውራት አልፈልግም አሁን፣ ግን ትችላለች።
اقول اسامي، كل دولة ليها مصالح في دول اخرى.
እና እያንዳንዱ አገር በአንዱ ጥቅም አለው። ስለዚህ ያን ጥቅም ተጠቅሞ ያው መስራት አለበት ነው።
بتبقى متواجدة وبتبقى ليها نفوذ ما عسكري، اقتصادي.
ስለዚህ በኢኮኖሚም በወታደራዊም በምንም ተጽዕኖ ልታሳድርበት የምትችልባቸውን እንቅስቃሴዎች ማድረግ አለብህ፣ ትችላል።
ثقافي، علمي، في شيء ما.
ይህን ይመስላል።